ሰላም ሰላም፣ እንዴት ናችሁ? የሳሚ ጉራጌው ቤተሰቦች፣ የጆካ ታሪካዊው ስፍራ ቶቶት የወጣቶች ማህበር ባዘጋጁት ጉዞ የጆካ ደርሰን መተናል። የጆካ ምን ይመስላል? የጆካ ምን ይካሄድበታል? የጆካ ሽምግልና ቦታ ምን አለው? የጆካ ዳኝነት ምን ይመስላል? የሚለው በሰፊው ታሪካችን አይተን መተናል። ቶቶት የወጣቶች ማህበር እያመሰገንን እስኪ ይህን ቪዲዮ ተጋብዛችሁልኝ ነው።
እንቃር ይጀፑርኮ በዙ፣ እንቃር ያርቅ በዙ፣ ህግ ያወጭኮ በዙ፣ ህግ ቤነ መደ ወረቀት ባይሽን መደ ባንት ማሪ መደ በዙ እንቃር ይጀፑር ያርቅ እንቃር በዙ ጉራጌ ሽመታ ንቃር ያኽል።
በጣም የተለያዩ ፕሮግራሞችን ነው ያዘጋጁት የቶቶት የወጣቶች ማህበር። ከሚገርማችሁ ቶቶት የወጣቶች ማህበር ባዘጋጀው ጉዞ የጆካ ልክ እንደረገጥን የቸሃ ጆካ እግር ኳስ ቡድን አሸናፊ ሆነ። በጣም ነው ደስ ያለ። ልክ የጆካ ፕሮግራም ጨርሰን ደግሞ እሁድ ዕለት ስንወጣ ወልቂጤ ከነማ 2-0 አሸንፎ ተመለሰ። የጆካ ምርቃት ደርሰዋል እና እንኳን ደስ አላችሁ፣ እንኳን ደስ አለን። የእውነት ነው የምላችሁ በጣም ታሪካዊ ስፍራ ነው ጎብኝተን የመጣ ነው። ወገበቻን ጎብኝተናል። የጆካ ሽምግልና የሚደረግበት ቦታ ራሱ ሄደን ጎብኝተናል። ከዛ በተጨማሪ ደግሞ የጠናቃ የሚባል አካባቢ በጣም የሚያምር ጀፎሮ ያለበት ቦታ ሄደን ጎብኝተናል። እስኪ በጥቂቱን ይሄን ተመልክተን እንምጣ። ሰላም፣ እንዴት ናችሁ? የጆካ የጉራጌ ባህላዊ ሸንጎ የሚዳኝበት ስፍራ ነው። ይሄ ልዩ ቦታ በጉራጌ ታሪክ ትልቅ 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 ስምና ትልቅ ክብር ያለው ቦታ ነው። ጉራጌ የተለያዩ ነገሮችን የሚዳኝበት ትልቅ ስፍራ ነው። ስሙም የጆካ ይባላል። የጆካ ማለት እነዚህ እንደምታያቸው ወደ መሬት የወደቁ እጆች ድጋሚ አብበው ይታያሉ። ይኸው ማለት ምንም ጊዜ በፍርድ በመጓደል በተለያየ ነገር የወደቀ ሰው ፈጣሪ አለምልሞ እንደሚያነሳው የሚያሳይ ነው። የጆካ በጣም ታሪካዊ ቦታ ነው። የጆካን ሁላችሁ መታችሁ እንድትጎበኙ ጋብዛችኋለሁ። የጆካ በጉራጌ ዞን በቸሃ ወረዳ ጆካ ላይ ይገኛል። ሁላችሁም እንድትጎበኙ እድሉን የተመቻቸ ነው። በየትኛውም አቅጣጫ ምቹ ቦታ ነው። ለመኪና የሚያመች ቦታ ነው። ይሄ ታሪካዊ ቦታ እንድትጎበኙ ጋብዛችኋለሁ። ሳሚ ጉራጌ ዩቲዩብ ወገሬታሁ ወይጋ።
ኬር 2፣ ኬር 3፣ ኬር 4፣ ኬር 5፣ ኬር 6፣ ኬር 7፣ ኬር 8፣ ኬር 9፣ ኬር 10፣ ኬር አቱ፣ ኬር።
ያው መነሻችን አዲስ አበባ አድርገን አዲስ አበባ ሰባተኛ ላይ ተሰብስበን ጉዞዋችን ቀጥታ ወደ ወልቂጤ አደረግን። ወልቂጤ ላይ ደግሞ በታሪካዊው ስፍራ የተሰየመው ጆካ ሆቴል ምርጥ የሆነ ምሳ ግብዣ አድርጎልን፣ ከሚገርማችሁ ጆካ ሆቴል ወልቂጤ ከሄዳችሁ ጆካ ሆቴልን ሳትረግጡ እንዳትሄዱ። በጣም የሚያማምሩ የምግብ አይነቶች አሉት። በአይነ ግቡ የሆኑ እና ጉራጌን የመሰሉ የምግብ አይነቶች አሉ። የሚያማምሩ ስላችሁ ገና አንዳንድ ምግብ ከምግቡ በፊት በአይን የምንጠግበው አይነት ምግብ አለ አይደል? እንደዛ ነው። በጣም የሚያማምሩ ምግቦችን አይተን ስንበላው ደግሞ አንደኛ ክትፏቸው በጣም የሚጣፍጥ ነው። ጆካ ሆቴል ልክ ምሳችን በልተን እንደወጣን ቀጥታ ወደ እምድብር ከተማ ገባን። ከእምድብር ከተማ ወደ የጆካ ሄድን። የጆካ ስንሄድ ደግሞ ጆካ ትንሽ ከተማ ነገር አለች። እዛ ደግሞ በተለይ በሆቴሉ ዘርፍ የምናውቃቸው ሶሬሳ ሆቴል፣ አሸዋ ሜዳ፣ ካራና ጆካ ሆቴል በሚል ደግሞ ወደዚህ ኮልፌ ያላቸው ወንድሞቻችን እዛም ገራሚ ቤት እያሰሩ ነው። በጎጆ ቤት ትልቅ ሆቴል እያስገነቡ ነው። እዛ ገባን። የተለያዩ መግለጫዎችን ተሰጡ፣ እነሱም ነበሩ። ቀጥታ ወዴት ሄድን? ወደ ጆካ ሄድን። የጆካ ሽምግልና የሚደረግበት ቦታ፣ ጆካ ሽምግልና እንዴት ይደረጋል፣ ምን ምን ሁነቶች አሉት የሚለው ነገር አየን። እዚህ ጋር በምስሉ እንደምታዩት የእንጨቱ አቀማመጥ፣ የጅወካ ወይ ደግሞ እንጨቱ አድጎ አድጎ አጋጣሚ አንድ እጁን ሲከረተስ ወደ መሬት ወደቀ እና ድጋሚ አብቦ ተነሳ። በጣም ብዙ ጊዜ በበደል የተበደሉ ሰዎች ቢወድቁም አብበው እንደሚያነሱ የሚያሳይ ነገር፣ በቃ በጣም ገራራም የሆኑ ታሪኮች ነው አይተን የመጣ ነው። ከሚገርማችሁ በቀጣዩ ቪዲዮ ሙሉን አስቀምጥላችኋለሁ። ለዛሬው ግን አንዳንድ የፎቶ እና የቦታዎችን ይዘት ስለማሳያችሁ ነው። በጣም የሚያማምሩ ነገር ነው አይተን የመጣ ነው። ቶቶት ለተሻለ ነገ ብለው ቶቶት የወጣቶች ማህበርን አባል ብትሆኑ በጣም ደስ ይለኛል። ደስ ይለኛል ብቻም ሳይሆን ለሁሉም ኢትዮጵያዊም ሆነ የጉራጌ ተወላጅ በተለይ ግዴታ አባል መሆን አለበት ብዬ የማስበው ቶቶት የወጣቶች ማህበር ላይ ነው። እስኪ እነዚህ ቪዲዮዎችን አይተን እንምጣ።
የምሻገረዶ ናሁያም ገቢያት ትወርዶ አራተንም ተደመደም።
ተገኘ ሰውን ባረታ ማን ቅረንጨ ባሻ ሰዳሽ ቲረንሼዳ በእንዌ ኤዲ መሶማሽ።
ቶቶት የወጣቶች ማህበር በጣም ልናመሰግናቸው ይገባል። አሁን አምስተኛ ዙር ነው ይህንን ጉዞ ሲያደርጉ። ጥያ ተክልን ከዚህ በፊት፣ ከዛ በኋላ ደግሞ ወደ አረቅጥ ጉዞ አጋዝዳር ሰሞኬሮ በሚል፣ ከዛ በኋላ ደግሞ ጊቤ ፓርክ፣ ከዛም ቁጠር ገድራ ደንና ዋሻ ጉዞ ደስታ ጣዲየ ብለው አሁን ደግሞ የጆካ ብለው ታሪካዊ ስፍራ አስጎብኝተውናል። ቶቶት የወጣቶች ማህበር እናመሰግናለን። በጣም ደስ ከሚለው ፕሮግራም ምን ነበር መሰላችሁ? ማታ የነበረው ድባብ፣ ወጣቶቹ በቃ በተለያየ ቫይን ነው ጉራጌነታችን ስናንጸባርቅ የነበረው። ኢትዮጵያዊነት የሚታይበት፣ ጉራጌነትን ጎልቶ የታየበት ትልቅ ቦታ ነበር። በጣም ነው ደስ ብሎን የመጣ ነው። እነዚህ ቪዲዮዎች ጋብዣችሁ ቪዲዮ ልጨርስ ዛሬ እንዳይረዝምባችሁ። በዚህ 3 ቀን ደግሞ በጣም የሚያምር ቪዲዮ አለ። እዛን ቀን የተደረጉ ሁሉም ነገሮች በትረካ መልክ አድርገን እናቀርብላችኋለን። እስከዛ መልካም ጊዜ ይሁንላችሁ። እነዚህ ቪዲዮዎች ተጋበዙልኝ። ዩቲዩብን subscribe ማድረግ፣ share ማድረግ፣ like ማድረግ እንዳትረሱ። Comment አስተያየታችሁ ጻፉልን። ወገሬታሁ እያየገንትከ ሳሚ ጉራጌ ነው።
በጣም ደስ የሚል ምሽት ነበር። ብራፕራት የቆጮ ፍትፍት በላን፣ ድንች በላን። ያው ሁሉም የሰፈሩ ሰው ቡና በተቻለው መጠን ቡና ቀረበልን፣ የሚጣፍጥ ቆሎ በላን። እኔም አንድ ግለ ተውኔት ነበረኝ፣ ሙሉ ቪዲዮን እጭንላችኋለሁ። ግለ ተውኔቴን አቀረብኩኝ። በድራ ነበረኝ፣ በድራ አቀረብኩኝ። አባቶች መረቁ፣ ተመራረቅን። ያው ደስ የሚል ጊዜ አሳልፈን እሳት ዳር ላይ ተሰብስበን አሳለፍን። ደሳለኝ መርሻ ሳት ብሄቾና የሚለው ዘፈኑን አዜመልን። በጣም ደስ የሚል ጥሩ ቆይታ አድርገን ነው የተመለስነው። ቶቶት የወጣቶች ማህበር በድጋሚ አመስግኑልን። ወገሬታሁ።
ጆካ ኢንተርናሽናል ሆቴል በወልቂጤ ከተማ በምንም አይነት ሁኔታ ወልቂጤ ከረገጣችሁ ጆካ ሆቴል ሳትገቡ እንዳትመጡ። ጆካ ሆቴል ላይ የተለያዩ የምግብ አይነቶች፣ የተለያዩ መጠጦች አይነግቡ በሆነ ስፍራ ነው ያለው። እናቀሩ ወገሬታሁ እየረምድሁ ወይ ቃል።